የሚናገር ይሰማል፣ የማይናገር ግን ይረሳል። ካለመናገር ደጃዝማችነት ይቀራል። ይህ ነው ደጃዝማች፣ እውነታዎቻችንን በግልጽ የምናወራበት ቦታ።
ሰላም አድማጮቻችን፣ ይህ በየሳምንቱ ወደ እናንተ የሚቀርብላችሁ የደጃዝማች ፖድካስት ሁለተኛው ክፍል ወይም ደግሞ episode ሁለተኛው episode ነው እና በባለፈው ለመናገር እንደሞከርነው ስለ ደጃዝማች ስሙ እንግዲህ ከየት እንደመጣና እንዴት ተነስተን እንዳልነው ደጃዝማች እየተነጋገርን ነበር። ዛሬም በሱ ላይ ያው ምዕራፍ 2 ማን ክፍል 2 እንደመሆኑ መጠን ዛሬም በሱ ላይ ትንሽ የምንነጋገር ይሆናል። እንዴት ሰነበትክ?
እግዚአብሔር ይመስገን። እንዴት ሰነበታችሁ አድማጮቻችን?
እንግዲህ እንዴት ሰነበትክ? ለረጅም ጊዜ ነው ግን።
እሺ፣ ያው ሰነበትክ ሳምንታት በሚለው።
በረጅም ጊዜ ነው።
እሺ፣ እንዴት ከረምክ ደግሞ ከሆነ ሊብስ ነው።
እንዴት ቆይቷል። እና እንዴት ነህ?
እግዚአብሔር ይመስገን ደህና ነኝ።
ሰላም ነው። እንግዲህ ዛሬ ያው ሁላችሁም እንደምታውቁት በባለፈው ክፍላችን እንደተነጋገርነው ስማችንን ያመጣነው ካለመናገር ደጃዝማችነት ይቀራል ከሚለው ምሳሌ አነጋገር ወይም ተረት ነው ተነስተን ነው። ስለዚህ እሱን ትንሽ እስቲ እናስታውሳቸውና ለአድማጮቻችን ትርጉሙን ከዛ ላይ ወደ ቀጣዩ ሀሳባችን እንሄዳለን። ምን ትላለህ?
ያው ከባለፈው እንደ መቀጠላችን መጠን እንደ ርዕሰ ጉዳያችን ወይም ደግሞ ዋናውን የፖድካስታችንን ስያሜ ደጃዝማች ካልንበት ነገር እንደተነሳ ነው ሁሉ ካለመናገር ደጃዝማችነት ይቀራል የሚለውን የተወሰነ ያክል ለማስታወስ እንሞክራለን። ያው ብዙ ጊዜ እኛ ሀገር ላይ አንዳንድ ሀሳቦች የሚገለጹት በተረት እንደመሆኑ መጠን ባለመናገራችን ያጣናቸው ብዙ ነገሮች ይኖራሉ። እንዲሁም ደግሞ አንዳንዴ ባለመስማታችንም ደግሞ ወይ ሳይነገረን በማለፉ ያጣናቸው ብዙ ነገሮች ከመኖራቸው የተነሳ ከዛ ነገር ተነስተን ነው ደጃዝማች ልንለው የወደድነው ፖድካስታችንን። ዛሬ ከዛኛው ክፍል የቀጠለ ያው የዚህ ርዕሰ ጉዳይ ባለቤቶች እኛ እንደመሆናችን መጠን የተወሰኑ ነገሮችን ለማለት እንሞክራለን። እኛ
ቆይ ግን እስቲ አሁን ልክ እንዳልነው ሆኖ ያው እስከ ዛሬ ድረስ ባሳለፍነው ህይወት እንደው ሳይነገረን ወይ ደግሞ ሳንናገረው ሰው ጎዳን፣ እኛም ደግሞ ሳይነገረን አጣነው የምንለው ነገር ያው የሆነ ነገር እንግዲህ አጎደልን የምንለው ነገር እስቲ ካለ በህይወት የሆነ ነገር እስቲ እንድታካፍለኝ። ያው እኔ እንግዲህ ጠያቂ ሆኛለሁ፣ አንተ መላሽ ሆነሃል እና
አልቻልነውም። አድማጮቻችን ጋዜጠኛ ሆኖብኛል።
እኔም እመልሳለሁ ቀጣይ እኔም የራሴን እመልሳለሁ።
ያው ምን አደርጋለሁ፣ ብድር በምድር ነው፣ ግን እኔም ጠይቋለሁ። ያው እንግዲህ ጓድ እንዳለው ከሆነ
ደጃዝማቹ
በጣም ያጣነው ብዙ ነገር አለ ብዬ አምናለሁ። እኔ በግሌ በጣም ብዙ ያጣሁት ነገር አለ ብዬ አስባለሁ። አሁን እንደው ከመጀመሪያው ስንነሳ ወይ እንነሳ ከተባለ የመጀመሪያው ነገር አሁን ቤተሰቦቼ ለምሳሌ እነሱን ባለመናገር ያጣሁት ብዬ የማስበው ነገር አለ። በጣም ብዙ ነገር እነሱ ጋር ተናግሬ ወይ እነሱ በዛ በንግግር የሚያምኑ አይነት ቤተሰቦች ሆነው ቢሆን ኖሮ ብዙ ነገሮች እንደዚህ ላይሆኑ የሚችሉበት ሰፊ እድል ነበር። የመጀመሪያው ቤተሰቦቼ እነሱን ባለመናገር ያጣሁት ብዬ የማስባቸው በጣም ብዙ ነገሮች አሉ። እነሱ ለእኛ የከፈሉት ዋጋ እንዳለ ሁሉ እኛን ደግሞ ያለንበትን የተወሰነች ነገር መረዳት የሚችሉበትን ነገር እኛ ተናግረነው ቢሆን ኖሮና እነሱ ወደኛ ትንሽ ቢኖር ኖሮ በመነጋገር መተማመን የምንችልበት ነገር ቢኖር ኖሮ ደጃዝማችነቱ ይቀርብኛል ብዬ አላምንም ነበር።
የተሻለ understanding ቢኖር ለውጥ ይመጣል።
የመጀመሪያው ቤተሰቦቼ ናቸው። ሌላው ደግሞ በጣም ብዙ ነገሮች ይኖራሉ። ግን ያው እኔ እንዳላበዛ እስቲ አንተ ደግሞ አጣሁት ብለህ የምታስበው ነገር ካለ።
እኔ ቢነገረኝ ነው ያው እኔ more of ተናጋሪ ሰው ነኝ ብዬ አስባለሁ እና ቢነገረኝ ግን አሁን በህይወታችን ያሳለፍናቸው አንዳንድ ጊዜያቶች አሉና እነሱም ጊዜያቶች ከኛ በፊት ቀድሞ ያሳለፉ ሰዎች አስቀድሞ የሆነ ነገር እንደ hint ራሱ የሆነ ሀሳብ ቢሰጡን ኖሮ ወይ ደግሞ አስቀድሞ የሆነ ነገሩ ቢነገረን ኖሮ የሆነ ራሳችንን በተሻለ መንገድ እናዘጋጃለን ብዬ አስባለሁ።
ለምሳሌ
ለምሳሌ ያው ባለፈውም እንደተነጋገርነው የግቢ ተማሪ ሆነን ነበረ። ድሮም ተማሪ ነበርን። ከዛ ከግቢ ደግሞ ጨርሰን ወጥተናል። አሁን የስራ ዓለም ላይ ነን እና በዚህ ሁሉ ያሉት የህይወት መንገዶች ውስጥ በጣም ብዙ ነገሮች ቢነገረን ኖሮ የተሻለ ደረጃ ላይ እንደርሳለን ብዬ አስባለሁ። አሁን እንደውም
ሲመስለኝ የግቢ ህይወትህ በጣም አማሮሃል መሰለኝ።
ከመማረር አንጻር ሳይሆን ጥሩ ነገርም አለው መጥፎ ነገርም አለው። ማንም ሰው ግቢ ሲሄድ እንደው እድለኛ ሆኖ የሄደ ሰው ከሚያውቀው ሰው ጋር ምናምን ሆኖ የሄደ ሰው ካልሆነ በስተቀር፣ እኔም በእርግጥ እድለኛ ነኝ፣ የማውቃቸው ሰዎች ነበሩ። ግን still ግን እንደዛም ሆኖ አንዳንድ ጊዜ በቃ ጭንቅላታችን ላይ አስበን የምንሄድበት ቦታ አለ። ግቢ ብቻ አይደለም፣ ስራም ቦታ even አሁን የሚቀጠር ሰው ከሆነ የሚቀጠር፣ አዲስ ቢዝነስ የራሱን የሚጀምር ከሆነ ቢዝነስ ሲጀምርም የሆነ የሚያስበው ሀሳብ አለ ከውጭ ሆኖ፣ ውስጥ ገባ ደግሞ ሌላ ነው አለው። አሁን እንደውም የ social media ው ምናምን በጣም ብዙ ነገር አለ። Even ስራ ለመጀመርም ግቢ ለመሄድም ምንም ነገር ለማድረግ ሁሉ ነገር ብዙ መረጃዎች ማግኘት ይቻላል።
ሁሉም ላይ ብዙ መረጃዎች ማግኘት ይችላል። ቀላል።
ባለፈው እንዳልነው ቲቪ የቀረው ስልክ ሲመጣ ነው እንዳልነው አሁን ሁሉም information ም ዜናም ምንም በቃ ምንም ነገር easily access ማድረግ ትችላለህ። ስለዚህ አንተ የማወቅ የሆነ ነገር ካለ at least hint ኡን ማግኘት ትችላለህ። በዛ መንገድ ግን ያው በእኛ ጊዜ ምናልባት ሊከብድ ይችላል። እንደሱ የ touch ስልክ ብርቅ የነበረበት ጊዜ ነው እና በነበርንበት ጊዜ እና የሆነ ይቅርታ እና ባለፈው የህይወት መንገድ ውስጥ አንደኛ በግቢ ውስጥ ግልግስ በሄድኩበት ጊዜ የሆነ አንዳንድ ነገሮች ቢነገሩኝ ወይ ደግሞ ከሁሉም ከቤታችን ደግሞ የመጨረሻ ልጅ ነኝ እና ምንድን አንዳንድ ነገሮች ቢነገሩኝ ኖሮ ከወንድም ከእህቶቼም ከቤተሰቦቼም ከዛ ደግሞ አልፎም ደግሞ በስራ ላይ ደግሞ ስንገባ የግል ስራ ነው የምሰራው እንደምታውቀው። እሱ ደግሞ የሆነ ራስን የምትጋፈጠው ብዙ ነገርን ሳታውቅ እና በዚህ መሀል የሆነ ሰው ተጎጂ ይሆናል እና እኔ የሆነ ከዚህ ከዚህ አንጻር አጣሁት የምለው ነገር በጣም አሁን ባልኩ እንትኖች አሉ፣ ብዙ ናቸው።
ባለመናገርህ ግን ያጣኸው ነገር የለም?
እኔ ተናጋሪ ነኝ እንዳልኩ ነው።
አሁንም የተናገርከኝ ነው። አሁን
አብዛኛውን ጊዜ
ችዬው ነው አድማጮቻችን እንጂ በጣም ብዙ ነገር ነው የሚናገረኝ።
ተናጋሪ ነኝ ከሚሉት ከሚባሉት ሰዎች መካከል ነኝ። ግን የሆነ እንደዚህ አሁን የሆነ ነገር ሳልናገር አሳልፌ ሰው ያጣው ነገር ወይ የተጎዳ ነገር አለ ብዬ አላምንም።
አንተ ያጣኸው
ምናልባት እኔ ሳልናገር እኔ ራሴ የተጎዳሁት ነገር ከሆነ አንዳንድ ነገሮች ይኖራሉ። ግን እነሱን ግን የምታስቀራቸው ግን ጥሩ ነገሩን ከማሰብ አንጻር ነው። ብዙ ጊዜ ያው መናገሩን ብቻ focus አድርገን ካወራን አንዳንድ ነገሮችን መናገር እንዳያለብህ ራሱ የምትተወው ያንን ነገር ላለማጣት ነው። ከዚህኛው ከምትናገረው በላይ ያለው ግንኙነትም በለው የምታስበውም የወደፊት ህይወትም በለው እሱን ከማሰብ አንጻር አንዳንድ ነገሮችን እንትን አትልም። በዛ መካከል ግን አንተ ልትጎዳ ትችላለህ። ያንን
ለምጣዱ ሲባል እንደሚባለው ማለት ነው። ለምጣዱ ሲባል እንደሚባለው።
ለምጣዱ ሲባል ማለት ነው። በቃ ከዛ አንጻር እንደሚባለው የሆነ ዝም የምትለው ነገር የሆነ for the sake of የሆነ ነገር ነው። ያንን ነገር እንዳታጣ ነው። ግን ያንን ነገር እንዳታጣ ብለህ ደግሞ እዚህ ጋር የሆነች ትንሽ ሰዓት ወይ ደግሞ ትንሽ ጊዜያቶች እንትን ልትል ትቸገር ትችላለህ ብዬ አስባለሁ።
የኔ ደግሞ በተቃራኒ ነው። አብዛኞቹ ነገሮች ያልተናገርኳቸው ናቸው እና በዛ ምክንያት ያጣኋቸው ነገሮች ይበዛሉ ሳይነገረኝ ካለፍኩት ነገር። ያው አብዛኛውን ነገር በምክር ነው። ከምክር ከዘለለ በዱላ ስለሚሆን የተለየ ብዙ ነገር አጥቼበታለሁ ብዬ አላምንም። ግን አንተ እንዳልከው ትንሽ ይሄ የግቢው life ቆንጠጥ ያደረገን ይመስለኛል።
በእኛ እድሜ እንደዛ ነው የሚታየኝ። እኔ አሁን ባለፈው እንደተናገርነው የእድሜ ልካችንም መገመት አይከብዳቸውም አድማጮች። ስለዚህ ከዛም በዚህ እድሜ መካከል ያሉ ሰዎች መካከል ላይ more of የግቢ ህይወት ከዛውን ደግሞ ከግቢ ውጪ ደግሞ የስራ ህይወት ምናምን ከዛ ደግሞ የምትኖርበትም ሀገር effect አለው ብዬ አስባለሁ።
ይኖረዋል።
አሁን ላይ ኢትዮጵያ ውስጥ እንደመኖራችን መጠን ወደ ስራ ዓለም ልክ ስትወጣ በቃ ብዙ ነገር check የምታደርገው በራስህ ነው።
ብዙ ነገር መነሻ
በቃ ብዙ ነገር ነክተህ ነው የምትቀምሰው። ይሄ በቃ ልክ እንደ እሳት ነው። የሆነ ሰዓት በኋላ በቃ ሲያቃጥልህ ነው እንትን እንጂ ከውጭ ሆኖ መጀመሪያ ተው ተው ምናምን ተብለክ አይደለም። ከዛ ሄደህ ነክተህ የሚያቃጥል ማንም አይነግርም፣ ተውም የሚልህ የለም። ብታገኝም ትንሽ ሰዓት ነው የሆነች information በቃ የሆነ idea ነው የሚሰጥ።
እሱም እዚህ ግባ የሚባል አይደለም።
እሱም በጣም ከዛ አንጻር
ያን ያህል የሚፈጥረው ልዩነት አይኖርም።
በእኛ እድሜ መካከል ያሉ ሰዎች እንደውም ሳስበው ብዙ አይነት እንትን አለ፣ ችግር አለ ብዬ አስባለሁ። ደግሞ ከቤተሰብም ጋር ደግሞ የተለያየ generation የሚሆንን ይመስለኛል። እንግዲህ አሁን አላቅም የአድማጮቻችን ቤተሰቦች ምን ያህል እድሜ እንዳላቸው እንጂ አሁን አብዛኛው ቤተሰብ ትምህርት ቤትም ድሮ እየነበረን አስታውሳለሁ። የእድሜ ልዩነታችን more of ትንሽ የሆነ ሰፋ ያለ ይመስለኛል።
በደንብ ሰፋ ያለ እንዳሁኑ አይነት ልጆች አይደለም።
እና እንደ አሁኑ አይነት ልጆች እንዲ አሁን ልጅ እኮ ቶሎ ነው የሚወለደው።
በደንብ
ወጣቱ አሁን ያው ቶሎ መውለድ ጀምሯል።
ስራ ይበዛበታል አሁን ላይ።
ያው ይህን ለመናገር ትክክል ባይሆንም እንግዲህ ባላቅም ግን እንደዛ ግን ይመስለኛል። አሁን ላይ ግን የእኛ ጊዜ ግን ከቤተሰብ ጋርም ትንሽ የቴክኖሎጂውን መጀመሪያ ነው። ብዙ ነገር ታያለ፣ ብዙ ነገር ግራ ቀኝ ምናምን አለ። ቤተሰብ ግን ያንን ነገር ስላላየው more of የሚታየው ትምህርትና ትምህርት ብቻ ነው።
መጥፎ ጎኑን ነው የሚታያቸው ያን ያህል ተጠቃሚ ስላልነበሩ።
በቃ ትምህርቱን በእነሱ ጊዜ ያን ያህል አልነበረም መሰለኝ። እኔ ያን ያህል detail ኡን ባላቅም ግን በማውቀው ነገር ግን እንትን ስል ግን ሁሉም ሰው መማር አለበት ነው፣ መማር አለበት ነው። Of course ጥቅም አለው።
አለ።
ትምህርት መከበሪያ ነው። ይሄ ሁሉም ሰው የሚያምንበት ነገር ይመስለኛል። ግን አሁን ባለንበት ሀገር ደግሞ ተምረ ድሮ የተማረና ምንድነው የበላና የተማረ ወድቆ አይወድቅም ነው። አሁን more of የበላና የተማረ ነው እየወደቀ ያለው። ብዙ ከበላ የበላው ምናልባት ትንሽ
የበላ ይሻል። አሁን አንተ አልወደቅም ለምሳሌ
ትንሽ ትንሽ ችግርን survive ከማድረግ አንጻር ካልሆነ በስተቀር አሁን የተማረ ነው እንደውም እየወደቀ ያለው።
አንተ ለምሳሌ አልወደቅም።
ምክንያቱም እኛ አስታውሳለሁ 10ኛ ክፍል ምናምን የኛ ጊዜ ማለት ነው እንግዲህ ማትሪክ አሁን ነው የቀረው፣ ማትሪክ ነበር 10 ላይ ምናምን ወደው ምናምን አልፈው ምናምን በጣም ብዙ ተማሪዎች ለማለፍ የሚፈልጉትን ውጤት አልፈው ግን ትምህርትን አቋርጠው ሌላ ነገር የሞከሩ ሰዎች አሁን በጣም ትልቅ ደረጃ ምናምን ደርሰዋል።
አዎ በጣም ብዙ።
እነሱም አሁን even በጣም ብዙ ነጋዴ አሁን አይ ምናልባት ይህንንም እንትን ባልልም ምንድን ነው በጣም ረጅም ሰዓትን ትምህርት ላይ ያሳለፈ ልክ ወደዚህ ነገር ስትመጣ የሆነ ፈሪ የሚያደርግ ይመስለኛል። ይቅርታ ያድርግልኝ። እንግዲህ በዚህም ጊዜ አድማጮቻችን እንግዲህ ይህንን እንደ እንትን ከወሰዱት፣ እንደ ጠቃሚ ነገር ከወሰዱት፣ እኛ ትምህርት አትማሩ አይደለም አሁንም እያለን አይደለም። ግን በጣም ግን ትምህርትን የተማረ ሰው ግን በጣም ፈሪ የሚሆን ይመስለኛል እኔ ምክንያቱም ብዙ ነገርን ነው የምታገናዝበው፣ ብዙ ነገር ነው check የምታደርገው ምናምን ያን ያህል ምን እርግጥ ነው በጣም የከበደ risk ውስጥ ገብተክ ችግር ሊያጋጥም ይችላል።
በጣም
ግን still ግን ፈሪ ግን የመሆን እድልክ ሰፊ ነው ብዬ አምናለሁ።
ነገሮችን በብዙ angle ስለምታይ አዎ
በቃ ብዙ ነገር ነው check የምታደርገው። Even አሁን እኔ አሁን ግቢ እየነበርኩና ከግቢ በፊት እየነበርኩና አሁን ግቢ ገብቼ ከወጣሁ በኋላ እኩል ሰው አላምንም። ምክንያቱም ብዙ አይነት ሰው አይቻለሁ። ገባህ አይደለ? ስለዚህ የተለያየ ቦታ በረገጥ ቁጥር ብዙ ነገሮችን ታያለህ፣ የሰው ባህሪ ታያለህ፣ ትምህርት ትማራለህ። የሚያስተምሩ ትምህርት የብዙ ሰው የሆነ philosophy ነው ወይ discovery ነው። ስለዚህ የዛን ሁሉ ነገር check አድርገህ ስትወጣ የእነሱን ነው የምትጠቀመው የራስህን ነው። ትምህርት ፈሪ የሚያደርግ ይመስለኛል። በእኔ concept ይሄ personal opinion ነው። አድማጮቻችን ጠቃሚ ነው እንግዲህ ካገኛችሁት መጠቀም ይቻላል። አሁንም ስናገር አትማሩ አላልኩም። ትምህርት መከበሪያ ነው። እኔ በሷ አምናለሁ። ያው እንግዲህ አባቴ የሚል ነበረ ትምህርት መከበሪያ ነው። ግን ትምህርት ግን እስከምን ድረስ እንደሆነና በምን አይነት መንገድ እንደምንጠቀመው ግን ማወቅ የኛ ፋንታ ነው። ይሄም አንዱ ሳይነገረን ያለፈ ነገር ነው።
አዎ የምንማርበት መንገድም ይመስለኛል። ምናልባት አሁን ይሄ የትምህርት ስርዓቱን ከመንቀፍ ምናምን አንጻር ሳይሆን የሆነ ያደግንበት ማህበረሰብ ወይ የነበረው ማህበረሰብ ትምህርትን በምን አይነት መልኩ መማር እንዳለብን ሳይሆን ትምህርት መማር እንዳለብን ብቻ ነበር ሲነግረን የኖረው።
በጣም ትክክለኛ አገላለጽ
ያኛው ደግሞ ነገር በጣም ብዙ ነገር እንድናጣ አድርጎናል ብዬ አምናለሁ። አሁን አብዛኞቻችን አሁን ትንሽ አሁን ላይ ያለው ቤተሰብ ይሻላል ብዬ የማምነው ይነስም ይብዛም ልጁ ምን እንደሚፈልግና ምን ቢደረግለት የተሻለ እንደሚሆን በትንሹም ቢሆን ያውቃል ብዬ አምናለሁ። አሁን ላይ ያለው ቤተሰብ ማለት አሁን የኛ ወላጆች ጋርም ሆኖ አሉ እኮ አንዳንድ ቤተሰቦች አሉ። አሁን ልጃቸው በምን ላይ ቢሆን የተሻለ ይሆናል ወይ ምን ቢደረግለት የተሻለ አቅሙን አውጥቶ መጠቀም ይችላል የሚለውን ማየት የሚችሉ ቤተሰቦችም አሉ። እንደዛም ስንል ሁሉንም ለማለት ሞክረን ሳይሆን ግን እኛ ያደግንበት ቤተሰብ እንደዛ ተብሎ ያደገ ቤተሰብ የለም።
አብዛኞቻችን ሳስበው
እኔ ዱላ ተቀምጦ አጥና ስባል ትዝ ይለኛል። ሌላው ቀርቶ ተማር ሳይሆን አጥና።
አብዛኞቻችን እንደዛ።
ዱላ ፊት ለፊት ተቀምጦ እንትን አድርገህ አታውቅም።
ውጤታችን በጣም የሚታይ ነበረ።
እናቴ X ትቆጥር ነበር ትዝ ይለኛል።
እንደዚህ ያስፈራን ነበር በጣም።
X ትቆጥር ነበር እኛ ቤት።
ውጤታችን ምናምን በጣም አሳሳቢ ነው። እንዴ ምን እዛ ራሱ እኮ ግቢ ምናምን ቅርብ ጊዜ ማለት ስንት ዓመት እንግዲህ ይሆናል፣ ዓመቱን መናገሩን እንተወው እንጂ በጣም ብዙ ተማሪዎች በየአስተማሪው ቢሮ ሲያለቅሱ እናስታውሳለን።
በጣም ብዙ።
ምክንያቱም አንደኛ ከኋላ የቤተሰብ ጫና አለ። ሁለተኛ ነገር ያው በአንድም በሌላም ጥፋት አጥፍተህም ይሁን ማስተማሪም ጥፋት ይሁን የአንተም ችግር ይሁን ያ ውጤት እንትን ብሏል፣ ወርዷል። ስለዚህ በጣም stress ኡ እንደውም more of በጣም ብዙ ተማሪዎች እኮ እናስታውሳለን ከግቢ ተባረው እቤት መሄድ ሳይችሉ ቀርተው ህይወት የጀመሩ ሰዎች አሉ።
ብዙ ጓደኞች በጣም።
ሌላ ክፍለ ሀገር ምናምን ሄደው። እና እኛ ሀገር ያለውም የትምህርት መንገድ ከዛም ወጥተህ ደግሞ የሚቀበል የስራ እንትን ገበያ በጣም አስቸጋሪ እንደመሆኑ መጠን እዚህ ላይ ትንሽ አስቀድሞ ቢነገረን ኖሮ የተሻለ ትውልድ የሆኑ ማለት እንደ ትውልድ እናተርፋለን ብዬ አስባለሁ። አሁን እንደውም ብዙ እንደውም ሰዎች መጥተዋል፣ በራሳቸው entrepreneur ሆነው ቢዝነስ ጀምረው ምናምን even ለሌሎች ምንድን ነው idea share እያደረጉ ያሉ ሰዎች አሉ። እና አሁን እንደውም more of ጥሩ information አለ ብዬ አስባለሁ እኔ።
ትንሽ አሁን እንደውም የተሻለ የሚመስለኝ ነገር social media ው ትልቅ ገጸ በረከት ሰጥቶናል ብዬ የማምነው ነገር በእንደዚህ አይነት መልኩ አሁን ብዙ ነገሮች ተደራሽ ናቸው። መረጃዎችም እንበላቸው experience even እነሱ እንኳን በተሻለ መልኩ አሁን ሰዎች በቀላሉ ማግኘት የሚችሉበት መንገዶች ተፈጥሯል። በጣም ብዙ ወጣቶችም ትልልቅ ሰዎችም በተለያየ መልኩም ቢሆን ግን የተሻለ መረጃ ማግኘት የሚቻልበት ጊዜ ላይ ደርሰናል። ትንሽ አሁን እሱ ቢያንስ የተሻለ ነገሮችን ማድረግ ይችላል። ከዛ በዘለለ ግን አሁንም ቢሆን አንዳንድ መነገር አለባቸው ብለን የምናስባቸው ነገሮች አሉ። ይነስም ይብዛም ትንሽ ጊዜ አንድ ቦታ ተቀጥሬ ለመስራት ሞክሬ ነበር እና እዛ በምሰራበት ሰዓት አንዳንድ የታዘብኳቸው ነገሮች ነበሩ። በእኔም ጥፋት ሊሆን ይችላል ምናምን፣ የቅጥር ስራ ነው እና ያው ከግለሰብ ጋር ነው፣ ከባለ ሀብት ጋር ነው የምትሰራው ምናምን እና ሱቅ ነገር ላይ ነው። እና ያው ተቀጣሪ ስትሆን ብዙ ጊዜ ቀጣሪ ልክ ነው፣ ሁሌም ልክ ነው፣ ሁሌም ሁሌም ልክ ነው።
እውነት ነው። ቀጣሪና ጋባዥ ሁሌም ልክ ነው።
ጋባዥ ደግሞ ሁሌ ልክ ነው።
ራሱ እንዴ ይሳቃል ራሱ።
አዎ ሳቋ ራሱ ትለያለች። እና ቀጣሪው ጋር የነበረህ ግንኙነት ግዴታ ሆኖ ብዙ ጊዜ የምታልፋቸው ነገሮች አሉ። መናገር ግን አለብህ እኮ፣ አሁን መናገር እንዳለብህ እያወቅህ ግን በቃ ሳትናገር ችለህ የምታልፋቸው ነገሮች አሉ። ያን በመናገር ምናልባት ስራውን ልታጣ ትችል ይሆናል። እዛ ሰውዬ ጋር ግን ቢያንስ የሆነች ነገር ፈጥረህ ማለፍ ትችላለህ። አንተ በፈጠርከው ነገር ደግሞ ከዛ በኋላ የሚመጣው ሰው የሚጠቀማት ትንሽ ነገር ትኖራለች።
እውነት ነው።
እኔ እዛ በምሰራበት ሰዓት አንድ ትንሽ ልጅ ነበረ ከኔ ጋር አብሮ የሚሰራ። ትንሽ ነው እድሜው፣ ትምህርቱን አቁሟል ምናምን ምናምን፣ ከቤተሰብ ርቆ ነው የመጣው፣ ከነሱ ጋር ነው የሚኖረው አይነት ነገር ማለት ነው። እና ሰውየው ትንሽ በቃ ይሄ በጣም ባለሀብት ስትሆን ለገንዘቡ ያለ አመለካከት ይቀየራል ይመስለኛል። እኔ ባለሀብት ሆኜ ስለማላውቅ አላውቅም ስሜቱን፣ ግን በቃ የሆነ አመለካከታቸው የሆነ ነገር የሆነ ይመስለኛል። ፈልገው ላይሆን ይችላል። ምናልባት እኔም ባለሀብት ስሆን እንደነሱ ልሆን ስለምችል ሌላ ነገር ማውራት ባልፈልግም፣ ግን በዛን ሰዓት አሁን አንዳንዴ ውስጥን ፈንቅሎ ሊወጣ ይልና ሳትናገር ታልፈዋል ምናምን ነገር። ግን አሁን በዛን ሰዓት አሁን የሆነ ነገር አሁን ማቆሜ ላይቀር ነገር ሳልናገር መውጣት አሁን ብዙ ጊዜ ይጸጽተኛል። ያን ስራ እንዳገኝ የረዳኝ ጓደኛዬ እንኳን እንድናገር ይፈልግ ነበር። ግን አንዳንዴ ቤተሰቦቻችን ያሳደጉ አይነት አስተዳደግ ደግሞ ያን ነገር እንድታደርግ አያግዝም። ምናልባት የቅጥር ስራ መሆኑ ብቻ ሳይሆን አንደኛ ታላቄ ነው ምናምን ይሉኝታ የሚባል ነገር አለ። ስራውን ከማጣት በዘለለ ማለት ነው። ስራውን ብዙ ጊዜ አልሰራሁት፣ አንድ ወር ከ15 ቀን ምናምን ቢሆን ነው የሰራሁት። ማቆሜ ካልቀረ ግን የሆነ ነገር ተናግሬ ብወጣ ኖሮ ለውጥ እንኳን ባይመጣ ከሆነ ጊዜ በኋላ ያ ሰውዬ እንደዚህ የተባለው ለምንድን ነው ብሎ አይነት ብሎ ራሱን መጠየቅ ይጀምራል። ከዛ በኋላ ይነስም ይብዛ ሀሳቡ ላይ የተወሰነ ለውጥ ማድረግ ይችላል ብዬ አምናለሁ። ያው ብዙ ጊዜ እንደዚህ በተለይ በድንገት የሚመጡ ንግግሮች ብዙ ነገሮች ይቀይራሉ ብዬ ስለማስብ
ጥሩ እምነት ነው። ግን እኔ አንዳንድ ጊዜ ግን እኔ እሱም አያሳምነኝም፣ ይቅርታ አድርግልኝና ምናልባት ይህንን ስናገር እንግዲህ አድማጮቻችን እንግዲህ የሚያስከፋ ከሆነ በጣም ይቅርታ ጠይቃለሁ። እና አንዳንድ ጊዜ ህሊና ምናምን እንደዚህ የሆነ ሰው ተናግሮ ህሊና ምናምን እንደዚህ ቢወቅሰው ህሊና ወደፊት የሆነ ነገር ምናምን ብሎት ወይ ደግሞ ብሏት ሴትም ቢሆን ወንድም ቢሆን ሊያስተካክል ወይ ልታስተካክለው ትችላለች ማለት ትንሽ ይከብደኛል። እኔ ሁሉም አይደለም of course፣ ግን አንዳንድ ግን አለ።
ይገርመኛል።
በቃ እንዴት ነው ይሄ በደም ሲገባ አለ አይደል የማይስተካከል ነገር እንደዛም የመሆን እድሉ ከፍተኛ ነው።
አንዳንዶች አሉ።
እና እንዴት አለ መሰለህ አሁን እኔ እንግዲህ አሁንም እንግዲህ የግል ሀሳብ ሊሆን ነውና እንዴት ነው ይሄ ዝምታክ በጣም ምንድን ነው ራስን ከብዙ ነገር ሊጠብቅልህ ይችላል። በቃ አንተ አሁን ዝም ብለህ መውጣትህ ምናልባት እንደው አሁን ምንድን ነው ራስህ ጋር ትንሽ ይህንን ብለው ኖሮ
ከኔ ነው፣ እኔ ከኔ ባይቀር ኖሮ እኔ ቢያንስ የሆነ እፎይ የሚለኝ ነገር ይኖር ነበር።
እንደው ብለኸው እንደዛ ብለኸው ካልሆነ በስተቀር ያ ሰውዬ ላይቀየር የመቻል እድሉ በጣም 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 ከፍተኛ probability ነው ያለው።
ምናልባት
ምክንያቱም ይህ ሰውዬ ባለሀብት ላይ ከደረሰ ባለሀብት ድረስ እስኪደርስ ምን ያክል ጊዜያቶች ከምን ያክል ሰዎች ጋር ሰርቶ እንዴት የሁሉ ሰው ሳይናገረው ቀርቶ ይሆናል። እና አንዳንድ ጊዜ ያሳለፍከውም ህይወት ሊሆን ይችላል።
እሱን በእርግጥ ማረጋገጥ አንችልም።
እሱ ያሳለፈው ህይወት የመጣበት ቅድም እንዳልኩ ማለት ነው። አሁን ግቢ ከመግባቴ በፊትና ከገባው በኋላ ሰዎችን የማምንበትና የማይበት መንገድ የተለያየ ነው እንዳልኩ። ምናልባት ይሄ ሰው በጣም ብዙ ሰዎችን treat አድርጎ በሰዎች ተከርቶ ይሆናል ይህን ባህሪ ያመጣ። ያ ማለት ከአሁን በኋላ አይስተካከልም።
ምናልባት
በቃ ይሄ ሰውዬ የመስተካከል እድሉ በጣም በጣም ትንሽዬ ነው። አንዳንድ ጊዜ ደግሞ ገንዘብን በራሱ የሚያመጣ effect ስላለ እኛም ገንዘብ ድሮ ሳይኖረን ነው አሁን ስራ ጀምረን አንድ አይነት አይደለም አስተሳሰባችን። እዚህ ገንዘቡን በራሱ የሚያመጣ effect ደግሞ ስላለ ምናልባት እሱም ሊሆን ይችላል። ስለዚህ እቺ ህሊና የምትባለው ነገር ሳስበው እኔ አሁን ከሆነ ጊዜ በኋላ ያመጣሁት ምንድን ይሄ እንደ መደምደሚያ ነው ለራሴ። ምክንያቱም በቃ ህሊና የሚባለው የሚሰራው በጣም ለውስን ሰዎች ነው። ምክንያቱም አሁን ዓለም ላይ እንደምንሰማው አይነት ዜና ነው። በጣም ዘግናኝ ዘግናኝ ዜና የምንሰማባቸው ሰዎች ህሊና ሳይኖራቸው ነው ታስባለህ? የሚነግራቸው ሰው፣ የሚለምናቸው ሰው፣ ተው የሚላቸው ሰው ሳይኖሩ ነው ብለህ ታስባለህ? አንዳንድ ጊዜ
እንደዛ ብሎ ማሰብ ከባድ ነው። በእርግጥ ልክ ብለሃል።
ደጃዝማችነቱ እንዳይቀር ብለህ ተናግረህ ያም ሰው ጋር ሳይደርስ አንዳንድ ሰው ጋር አሁን በአንዱ ጆሮ ገብቶ በአንዱ ይወጣል ነው። እሱ በጣም ትልቅ ነገር ነው። አንዳንድ ቃላቶቹ ሊቀሩ ይችላሉ። ገባህ? ላይገባ ይችላል
አዎ ድርጅትንም ሊሆን ይችላል።
ከነጭራሹ ላይገባ ይችላል። እሱ ደግሞ ከባድ ነው።
አዎ
ስለዚህ ህሊና የሚባለው ነገር ሳስበው ለሁሉም የሰው ልጅ ላይሰራ ይችላል። ምክንያቱም በጣም ብዙ ነገሮች እንሰማለን። አሁን ደግሞ የማንሰማው ነገር የለም። ዓለም ላይ ነው የምንሰማው እና ያ ሁሉ ሰው ህሊና ሳይኖረው ነው ወይ ብለህ ስታስብ የመጣ ቅድም እንዳልኩህ በቃ በህይወቱ ሲመጣ ያየው ነገር ሊሆን ይችላል።
አሁን ከባድ ሆኗል።
አንድ ሁለት ደግሞ በቃ ከነጭራሹ ጆሮም በቃ የሆነ በአንዱ ገብቶ በአንዱ ጠራሱ የማይባለው ሰው ሊሆን ይችላል። ስለዚህ አንዳንድ ጊዜ ዝም ማለቱም የተሻለ ነው ብዬ አስባለሁ።
ልክ ብለሃል።
ሊሆን ይችላል ያው ደጃዝማችነቱ እንዳይቀር ማድረጉ የተሻለ ቢሆንም ግን
እኔ እኮ አሁን ባለመናገሬ ደጃዝማችነቱም ቀርቶብኛል፣ ውስጤም ቀርቶ ተብሰልሳይ አድርጎኛል።
እሱ መጥፎ ሊሆን ይችላል። አንተ መቅረቱ ነው ትልቁ ችግር።
ግን ቢያንስ ተናግሬ ቢሆን ኖሮ ግን ትንሽም ቢሆን ይሻለኛል። ባለመናገሬ ያን ያህል የተለየ ያጣሁት ነገር አይኖርም። በእርግጥ ግን ብናገር ግን የሆነ ነገር ቢያንስ ማድረግ እንደምችል አሁንም ድረስ አምናለሁ። ምናልባት ድጋሚ እድሉን አግኝቼ ከዛ ሰውዬ ጋር ስራ መስራት እንኳን ባልችል ሌላ ቦታ ላይ ብንገናኝ ግን ያን ነገር ድጋሚ አንስቼ ግን መናገር እፈልጋለሁ።
አይ ጥሩ ነው። አይ በነገራችን ላይ እኔ እዚህ ጋር የሆነ አንድ ሀሳብ አለኝ ለአድማጮቻችን የምናገረው። እኔ በጣም በመናገር የማምን ሰው ነኝ። ጥሩም ይሁን መጥፎም ሀሳብ ይሁን፣ ጥሩም ቢሆን መጥፎም ሀሳብ ቢሆን በመናገር በጣም ከሚያምኑት ወገኖች ነኝ። ግን ምንን ግን እንለይ ብዬ አስባለሁ አድማጮቻችን፣ ይሄ መናገርና ሰው ማስቀየም ይለያያል። ይሄ አሁን በተለምዶ ምን ይባላል? እኔ ተናጋሪ ስለሆንኩ ነው፣ እኔ በግልጽ ስለምናገር ነው ማለትና ሰው ማስከፋት የተለያየ ነገር ነው። ያ ማለት በጣም እንግዲህ ለፖድካስታችን ቃሌ እንግዲህ ካልመጠነ ድጋሚ በጣም ይቅርታ እየጠየቅኩኝ ክፍት አፍነትና ግልጽ መናገር በግልጽ የተሰማን መናገር የተለያየ ነገር ነው።
በጣም የተለያየ ነገር።
ግልጽ መናገር ግን በጣም እኔ support አደርጋለሁ።
እኛም እያልን ያለ ነው አድማጮቻችን በግልጽ መናገርን ነው የምናበረታታውም።
እንደ ደጃዝማች ፖድካስትም በቃ እንዴት ነው መናገር የተሻለ ነገር ነው። ምንም
እውነታዎቻችንንም በግልጽ የምናወራበት ቦታም እንደሆነ ቀድመን እንደመናገራችን መጠን
እኔም እሱን ነው support የማደርገው። በጣም እንዴት ነው በጣም ብዙ ነገር እናሳልፋለን በየትኛውም አይነት ግንኙነት ይሁን በስራም፣ በትምህርትም፣ በጓደኝነትም፣ በ even የፍቅር የግንኙነት ቢሆንም የቤተሰብ ወንድማማች እህትማማችነት ምንም ላይ መናገር በጣም ጥሩ ነው ብዬ አምናለሁ። ይሄ ወደ communication የሚባለው ነገር ውስጥ ይወስደናል ብዬ አምናለሁ።
ውይይት።
አንተ ካልተናገርክ እኔም ካልተናገርክ አይሆንም። አንድ ሰው ከተናገረ ግን ያኛው በጣም ይሄ የሆነ ችግር ከሌለ በስተቀር ላይናገር የሚችልበት ምክንያት አለ ብዬ አላምንም።
በነገር ላይ ባለመነጋገር ትዳር ይፈርሳል፣ ቤተሰብ ይበተናል።
በቃ ብዙ ነገር አለ። ስለዚህ መናገር በጣም በጎ ነገር ነው ብዬ እኔ አምናለሁ። በጣም support የማደርገው ነገር ነው። ግን እዚች ጋር ግን እንደ ደጃዝማች ፖድካስት ምንን እናስተላልፍ? በግልጽ መነጋገርና ወይም መናገርና የተሰማንን ይሄ ምንድነው ሀሳብ ማስተላለፍና ሰው ማስቀየም ወይም ደግሞ ቅድም ባልኩት ሀሳብ ያው እሱን ቃል ከመድገም ብዬ ነው። እሱንና ይህንን መለየት በጣም አስፈላጊ ነው ብዬ አስባለሁ።
ከብልግና የጸዳ አይነት ንግግር ቢሆን ማስቀየም
ሰዎችን የማያስከፋ ሀሳብ እንግዲህ የሚያስተላልፍ ከሆነ እንደ ደጃዝማች ፖድካስትም እንደ ግልም እኔ support አደርጋለሁ። አንተስ ምን ትላለህ?
በደንብ ነው support ማድረገው። በነገራችን ላይ የማይናገር ይረሳል፣ የሚናገር ይታወሳል አይነት የሚባል አባባል አለና ባለመናገራችን የምናጣውን ነገር ትተን በመነጋገራችን ግን የምንፈታውን ሀሳብ በማሰብ መነጋገራችን በልክ ሆኖ የምንናገራቸው ነገሮች ጥሩ መሆን አለባቸው ብለን እናምናለን። ስለዚህ በቻላችሁት መጠን ያሏችሁን እውነታዎች በግልጽ ለመነጋገር ሞክሩ።
በየትኛውም መንገድ ስራ ላይም ተቀጣሪም ብትሆኑ የራሳችሁም ስራ ቢኖራችሁ ተማሪም ብትሆኑ አስተማሪም ብትሆኑ በየትኛውም እንግዲህ ወላጅም ብትሆኑ ልጅም ብትሆኑ እንግዲህ ያልጠራሁት እንትን አለ ብዬ አላስብም። በየትኛውም እንትን ላይ ብትሆኑ ቦታ ላይ ብትሆኑ መነጋገር ጥሩ ነው ብለን እናስባለን።
ያው አጠቃቀማችን ግን ስርዓት ተበጅቶለት መሆን ግን አለበት።
አዎ ከብልግና የጸዳ ብለናል እኮ፣ ከብልግና የጸዳ።
አዎ።
እና ወደ ሁለተኛ ሀሳባችን እና የሆነ አንድ ጥያቄ ብጨምርልህ ብዬ አሰብኩ። እንግዲህ እስካሁን ቅድም አንዱን ተናግረዋል። በእርግጥ በስራ ያጋጠመህን እና ከዛ ውጪ አንድ እንትን ልጠይቅህና እንግዲህ አሁን ለአድማጮቻችን ብነግራቸው ይጠቀሙበታል ብለህ የምታስበው ነገር፣ እኛ ግን ያው ሳይነገረን ያለፍነው ግን በቃ አሁን እንግዲህ በእድሜ ከኛ በታችም ከዛ ደግሞ ከኛ በላይም ደግሞ ያሉ ሰዎች ይሄን ነገር ቢሰሙ እንግዲህ ይጠቀሙበታል ብለህ የምታስበው አንድ ሀሳብ እንደው በጣም ጥያቄ በጥያቄ አድርጌዋለሁ። አንድ ጥያቄ አለ፣
ነፍሴን እያስጨነቃት ነው አድማጮቻችን። ግን ያው እኔ አልፈራውም። እኔ ከመናገር ወደኋላ አልልም።
መልስ።
ያው የተለየ ከሌላ ሰው የተለየ ነገር አጋጥሞኛል ብዬ አላስብም። ግን ከቤተሰብ በዘለለ ነገር ብዙ ጊዜ ይሄ ጓደኝነት መሀል ብዙ ነገሮች የተፈጠሩት እኔ ጋር ይሄ ጓደኝነት የምንለው በተለይ ዩኒቨርሲቲ ከገባም በኋላ ያለው አይነት ጓደኝነት ማለት ነው። ሳድግ ያደግኩት እኔ ከሰው ጋር አይደለም፣ ማለቴ እንደዚህ ብዙ ቤተሰብ ያለበት ቤተሰብ አይደለም ያደግኩት። እናቴ፣ አባቴ፣ ከጊዜ በኋላ ደግሞ ታናሽ ወንድሜ ምናምን አለ። ከዛ ውጭ ግን ያደግኩት ከእናቴ ጋርና ከአባቴ ጋር እንደመሆኑ መጠን ብዙም ማውቀው ሰው የለም። ምናልባትም ማውቀው ሰው ካለ የሰፈር ልጆች ምናምን፣ እነሱንም አብሮ ከመጫወት ምናምን የዘለለ ነገር አይኖርም። እና ለብዙ ነገሮች አዲስ ስለሆንኩኝ ይመስለኛል ይሄ ነገር ውስጥ የተፈጠረው፣ ወይ ማለት ደግሞ ይሄ ነገር ያጋጥመኝ በጓደኝነት መሀል ማለት ነው። እና ዩኒቨርሲቲ ስንገባ ብዙዎቻችን ለብዙ ነገር አዲስ እንደመሆናችን መጠን ብዙ ያጋጠሙ ነገሮች አሉ። ለእኔ ከባድ ሆኖብኝ የነበረው ነገር ጓደኝነት። በጓደኝነት መሀል በጣም በጣም ብዙ ነገሮች ይፈጠራሉ። ያው ሁላችንም እንደምናውቀው ማለት ነው። እና ቅድም መጀመሪያም እንዳልኩትኝ ያ የሚናገረው ልጅ አይደለሁም። ያው ብዙ ጊዜ የሆነ ዝም ብሎ የሚያልፈው ልጅ ነኝ። እና በዛ ምክንያት ብዙ አጣኋቸው ብዬ የማስባቸው ነገሮች አሉ። ከራስ ማንነት ጀምሮ፣ ከራስ አሁን ለምሳሌ ከኔነቴ ጀምሮ አጣሁት ብዬ የማስበው ነገር አለ። በፊት የነበርኩት እኔና እዛ ከገባሁ በኋላ በዚህ በጓደኝነት ምክንያት ያለሁት እኔ አሁን አንድ አይነት አይደለም። ብዙ ነገሮች ተቀይረዋል። ያ ለምን ሆነ?
ተናግሮ ሀሳቡን የሚገልጸው ሰው ባለመሆኔ ምክንያት ማለት ነው። በምንም አይነት ግንኙነት ውስጥ ሆኖ ምናልባት ጓደኝነትም ሊሆን ይችላል፣ ቅድም እንዳልነው ደግሞ የፍቅር ግንኙነት ላይም ሆኖ መናገር ባለበት ሰዓት ሰው መናገር አለበት ብዬ አምናለሁ። ለምሳሌ ልክ ያልሆነ ነገርም ስናይ ልክ አይደለም ማለት መቻል አለበት ሰው። ብዙ ጊዜ ልክ ያልሆኑ ነገሮችም እየሆኑ ግን ያው በቃ ያን ነገር ማጣት እንደሌለብህ ከማሰብ አንፃር፣ የዛን ሰው ምቾት ካለመንሳትም ነገር ሀሳብ አንፃር ሳትናገር የምታልፈው ነገር አለ። በዛ መሀል ግን ተጎጂ የምትሆነው ማነው? አንተ ራስህ። በዛ መሀል በጣም ብዙ አጥቻቸዋለሁ ብዬ የማስባቸው ብዙ ነገሮች አሉ። ይሄ ነው ይሄ ነው ማለት አሁን ላይ ሰዓትም ስለሚወስነን፣ ግን ቢያንስ አሁን እኔ በዛ በጓደኝነት መካከል ብናገራቸው ብዬ የማስባቸውን ነገሮች ተናግሬ ቢሆን ኖሮ አንድ ራሴን ብዙ ነገሮች ማስተካከል እችል ነበር። ሁለት ደግሞ እዛ ሰው ጋር ያለህን ቦታ ማስተካከል የምትችልበት ነገር ይኖራል ብዬ አምናለሁ። እና ሰው አሁንም እንደው ምናልባት ጠቃሚ ይሁን አይሁን አላውቅም፣ ከዚህ በኋላ በሚኖሩ ነገሮች ላይ እኔ ወይም ደግሞ ከዚህ በኋላ ሰዎች በሚኖራቸው ነገሮች ላይ አይ መባል ያለባቸው ነገሮች አይ መባል አለባቸው ብዬ አምናለሁ። ምናልባት የምታጣው ነገር ብዙ ላይሆን ይችላል፣ ግን ያቺ የምታጣት ትንሿ ነገር ግን የሆነ ሰዓት ላይ የምታጣህ ትልቅ ነገር ሊኖር ይችላል። ብዙ ጊዜ አጣሁት ብዬ የማስበው እኔ ከዛ አንፃር በጓደኝነት መካከል የተፈጠረ ነገር ነውና ያን ነገር ባደርገው ኖሮ አሁን ላይ ለብዙ ነገሮች ያለኝ ምልከታ እንደዚህ አይሆንም ነበር።
ስለዚህ አሁን ለአድማጮቻችን አይ ማለት ባለባችሁ ሰዓት አይ አይሆንም ማለት አለባችሁ።
አይበሉ አለባቸው፣ በደንብ አለባቸው ብዬ አምናለሁ። አይ ማለት ጥሩ ነው። አይ ባይ ስታጣ ብዙ ጊዜ ብዙ አሉ መሆን መደረግ የሌለባቸውን ነገር ይደረግብሃል እና
አይ ማለት ስለዚህ አስፈላጊ ነው።
አይ ማለት አለበት ሰው። አንዳንድ ጊዜ የሆነ የምታደርጋቸው ነገሮች ሊኖሩ ይችላሉ። ምናልባት አይ ማለቱ ምናምን የማያስፈልግባቸው ቦታዎች ይኖራሉ። ግን መባል ባለበት ሰዓት ግን መተው የለበትም ብዬ አምናለሁ። እኔ እንደዛ ብዬ ተኳቸው ብዙ ነገሮች አሉ። ምናልባት አንተም ትንሽ የምታውቃቸው ነገሮች ስላሉ ከዛ አንፃር ልትረዳኝ ትችል ይሆናል። ወይ ደግሞ ማን ያውቃል ወደፊት እነሱን ጉዳዮች በዝርዝር የምናወራበት እድል ይፈጠርና በደንብ እናብራራቸው ይሆናል። ከዛ ውጭ ግን እና መምህራኖች ታችም ያስተማሩኝን ላይም ያስተማሩኝን መምህራኖችን አንዳንድ ነገር ብዬ ባልፋችሁ ኖሮ ደስ ይለኝ ነበር።
ስለዚህ አሁን ለመምህራኖቻችሁ አንዳንድ ነገር ብሏቸው አይሆንም መቼስ መቼስ እንደዛ አይሆንም።
አላልኩም። እኔ እንደዛ አላልኩም፣ እንደዛ አላልኩም። ግን ብል ኖሮ ደስ ይለኝ ነበር። በተለይ ከሆነ ጊዜ በኋላ ያስተማሩ መምህሮች አብዛኞቹ ግቢ ያስተማሩ ዩኒቨርሲቲ አስተማሪዎቻችን
የግቢው ነው፣ የሁሉም የሁሉም ሰው ነው። እዚህ ሀገር የተማረ ሰው በሙሉ።
የዩኒቨርሲቲ መምህራኖቻችንን በቃ በጣም ነው የምንወዳቸው። እዚህ አጋጣሚ
አይ ችግር የለውም መናገር ትችላለህ።
እዚህ ስላበቃችሁን እግዚአብሔር ይስጥልን፣ መጨረሻችሁን ያሳምርላችሁ።
ነፃ መድረክ ነው። አዎ፣ በጣም።
ሌላ ምንም አንልም። ያንተን ሀሳብ ቀጥል። አሁን ክፉ ሊያናግረኝ ነው። እኔ በጣም የምወዳቸው መምህራኖቼ በጣም ብዙ መልካም መልካም መምህር አጋጥሞናል።
አይ እኔ በስራ ላይ ነው በእርግጥ በስራ ላይ ነው፣ ግን አሁን ሀሳቤ እኔ አሁን አጭር ነው ታውቃለህ። እንዴት መሰለክ ስራ ላይ በጣም ብዙ እኔ እንዳልኩ ነው ቅድም የግል ስራ ነው የምሰራው እንደምታውቀው። እና የሆነ ለመጀመሪያም ሳስብም በቃ የሆነ ሰው እንዲጀምር በዚህ ጋር አድርገው ምናምን ተብዬ አይደለም። Even ከግቢም ወጥቼ አይ እኔ እንዲህ ነው የምሰራው ስባል ብዙ አይነት ሽሙጦች ደርሰውብኛል። እና ለሰው አድማጮቻችን አሁን ይሄንን ብታደርጉ ብዬ የምነግራቸው ነገር ለሰው የሚናገሩት ነገር አይደለም። እንዳንተ አሁን አንተ እንዳልከው አይ ማለት አለባችሁ ያው እንግዲህ ማለት ባለባችሁ ሰዓት አይነት ንግግር ሳይሆን የሆነ ነገር አለ አንተ በህይወት አንተ ብቻ የሚታየህ፣ ምናልባት በጣም ቅርብ የምትለው እንግዲህ ለሁላችንም ቤተሰብ ነው። ከቤተሰብ በላይ ደግሞ ጓደኛም ሊሆን ይችላል። ከዛ በጣም ደግሞ ይቀጥላል እንደዚህ እያለ እና በጣም ቅርብ የምትላቸው ሰዎች ራሱ አንተ የምታየው ነገር ላይታያቸው ይችላል።
አንተ እንደተረዳህበት አይረዱልህም።
በቃ እና ከስራ አንጻር አንተ ስለ ስራ ያለህ ሀሳብና ይሄ ምንድን ነው ሌላ ሰው ስለ አንተ ስራ የሚያስበው ሀሳብ በጣም በቃ ሊለያይ ይችላል። እና የሆነ እኔ ስላጋጠመኝ ነው። እና ምንድን ነው ስራውን እስከ መተው ያሰብኩባቸው ቀኖች አሉ። በእውነት ነው የምልህ። ማለት ስራውን ተጀምሮ ምንድን ነው even የተማርኳቸው ትምህርቶች አሉ ለስራው ብዬ ከግቢ ከወጣም በኋላ። እና እንግዲህ ምንድን ነው ይሄ እናንተ ያመናችሁበት ነገር ብቻ ከሆነ አሁን የኔ ሀሳብ አሁን ለእናንተም እንግዲህ አሁን ለአድማጮቻችን ለመናገር የምፈልገው እናንተ ካመናችሁበት ያው አይቀርም። ያው ደግሞ ድጋሚ ስለ ሀገራችን አናማርርም ነው እንጂ ኢትዮጵያ ውስጥ ካለ ድረስ ደግሞ የትኛውንም ስራ ብትጀምር በጣም አስቸጋሪ ነው። ዓለም ላይም አስቸጋሪ ነው የራስህ ስራ ከሆነ። እና የሆነ በጣም አስቸጋሪ ነው። እኛ ሀገር ሲሆን ደግሞ ይበልጥ ያስቸግራል። አይቀርም ማስቸገሩ። እና እናንተ ብቻ የሚታያችሁ ከምር ከምር የሆነ ምንድን ነው የሆነ ቦታ ላይ የሆነ ደረጃ ላይ በቃ ይደርሳል ብላችሁ የምታስቡት እና ከምር የሚታያችሁ ከሆነ ያ ነገር እኔ የምለው keep going ነው፣ ቀጥሉበት። ምክንያቱም በጣም ብዙ ሰዎችን አይቻለሁ። እኔ ቅድም እንዳልኩ ነው በጣም ከሚናገሩት ሰዎች መካከል ነኝ። ያ ማለት ከሚጠይቁትም ነኝ። ይሄ ነገር እንዲህ ቢሆን እንዲህ ቢሆን እንዲህ ቢሆን በጣም በስራ ያገኟቸው በጣም ብዙ ሰዎች አሉ። በጣም ብዙ ያመለጡኝም ሰዎች አሉ። ማለት ያመለጡኝ ስል የሆነ በደንብ ሳላገኛቸው ምናምን ያመለጡኝ፣ ልክ እንደዛ ደግሞ አመኛቸውም ምንድን ነው የተንሸራተቱብኝ ብዙ ሰዎች አሉ። እና ምንድን ነው ይሄ ምንድን ነው ስሙ የተንሸራተቱብኝ የሚለውን ቃል ለመቀየር ካስፈለገ ምንድን ነው ይሄ መከዳት ነው የሚባለው፣ ወይ ደግሞ የነገሩ ነገር ውሸት ሆኖ አንተ እሱን አምነክ በሆነ means ቀጥለክ ምናምን የሆነ ሰዓት ላይ ነው የምታውቀው ቆይተክና ምናምን ቅድም ያልኩ ነገር ነው። አሁን እዚህ ጋር እኔ አሁን በዚህ አጋጣሚዎች ላይ አልተናገርኩም። ያልተናገርኩት ግን ያው በስራ አጋጣሚ ቅድም እንዳልኩ የሆነ ነገርን በማሰብ future ን በማሰብ የአንዳንድ ነገሮች ላይ ልትናገር ትችላለህ።
የምታውቀው ነገር ስለሚኖር ችለህ ታልፋለህ።
ምክንያቱም ብትናገር ብዙ ነገሮች ይፈጠራሉ በዛ መሀል እና እኔም ዝም ብዬ ያለፍኳቸው ነገሮች አሉ። ግን ምንድነው ብቻ ግን አሁን በአጭሩ አድማጮቻችን ግራ ከሚጋቡ ያው አንተም የምታውቀው ነው እና በስራ ጉዳይ በጣም ከባድ ነው። Especially መጀመሪያም እንዳልኳችሁ ከግቢ ያው የምንማረውም ትምህርት ውጭ ላለው ምንም አይሆንም። ዩኒቨርሲቲ ተምሮ ከወጣ ያለምንም እውቀት ያለምንም ተማሪ ማን ትምህርት ቤት እንትን ታሪክ ዝም ብሎ ስራ ሄዶ ከሰው እጅ ለምዶ የተማረ ሰው በጣም ብዙ ያውቃል። እኛ ሀገር
የሙያ ትምህርቶች ብዙ ጊዜ እኛ ሀገር ለምን እንደማይወደዱ አይገባኝም።
ቴክኒክና ሙያ ቴክኒክና ሙያ በጣም የተሻሉ ናቸው። በ construction mid especially ደግሞ በቃ በየትኛውም engineering sector እንደዛ ነው። ምናልባት social ኦቹ ናቸው ያው ቴክኒክና ሙያ የላቸውም መሰለኝ social ኦቹ እና አሁን ጀምሯል ማለት ነው።
አሁን ጀምሯል፣ ተጀምሯል።
እና የላቸውም ዲግሪ ነው በ TVET ብቻ
በ level ሆኖ ከዛ ዲግሪ ማሳደግ የሚቻል ይመስለኛል በአዲሱ ስርዓተ ትምህርት።
ነው። ብቻ ግን social ኦቹን እኔ እውቀት የለኝም። ግን የ engineering ኦቹ ግን አብዛኞቹ በኮንስትራክሽንም በኤሌክትሪሻንም በመካኒክም እንግዲህ even የቧንቧ ነው የሚሰሩት።
በሁሉም ዘርፍ
አሁን hydraulics ተምረው የሚማረው engineering ውጭ ካሉትና ውስጥ ከግቢ ተምረው ከወጡት በጣም የተለያየ በጣም የሰማይና የምድር ልዩነት ነው ያለው። እና የሆነ ምንድን ነው ስሙ የሆነ እንትን አይቼ ነበር የሆነ ቪዲዮ የሆነ ቀን እና ልጁ እያወራ engineering ተማሪ ነኝ፣ ኢትዮጵያ ውስጥ ነው የምኖረው ምናምን እና እኔ ምንድን ነው የሆነ ነገር እንዲኖረኝ ትፈልጋላችሁ ምናምን አይነት ነገር ነው ልጁ የተናገረው። እውነቱን ነው። Engineering ተማሪ ሆነህ ኢትዮጵያ ውስጥ እየኖርክ ምናምን እንደዚህ አይነት ነገሮች status ላይ እንደዚህ ነገሮች እያሉ በጣም ተስፋም የሆነ ነገር ማድረግ በጣም ከባድ ነው። እና የሆነ ስራ ላይ አንተ የሆነ as long as ምንድን ነው አንተ የሆነ ነገር የምታይ ከሆነ እኔ የምለው keep going በቃ ወደዛ ሂዱ። ያው ችግር አለው ወደፊት እኮ ላይሳካ ይችላል፣ ግን የማይሳካው እንዳንተ effort ነው ብዬ አምናለሁ።
ልክ ነው።
የአንተ effort በጣም ከቀን ወደ ቀን በመሰላቸት እያነሰ ከሄደ ያ ነገር አይሳካም። ግን የሆነ የምታየው ነገር ኖሮ ለእሱ ነገር ግን አሁን suffer እያደረግ ከሆነ suffer ማድረጉ ደግሞ አሁን መሰቃየቱ በጣም normal ነው ብዬ አስባለሁ። ምክንያቱም ወደፊት እኔ ምን አምናለሁ መሰለክ፣ የሆነ አሁን ላይ የሆነ የምታሳልፈው የሆነ ነገር አለ፣ የሆነ ችግር አለ ምናምን፣ ግን እሱ ችግር ወይ ደግሞ እሱ የሆነ ምንድን ነው ብቻ ግን any ይሄ negative እንትን thoughts ምንድን ነው እስከሆነ ጊዜ ነው። እና ያ ቀን ሲያልፍ ግን even አንተ ምን ታደርጋለህ እዚህ ነገር ላይ ምናምን ተቀምጠህ ያሉ ሰዎች ራሱ እንደ ምስክር ከገንዘቡ በላይ።
በጣም ልክ ነው።
እውነቴን ነው የምነግርህ። ማለት ገንዘቡ በጣም ጠቃሚ ነው። ያው ሁላችንም የምንሮጠው ለገንዘብ ነው። አብዛኛው ሰው የሚሮጠው በቃ ለገንዘብ ነው ምናልባት ነው።
ይዞ መገኘት ስለሆነ ጊዜው
የዛን ጊዜ ግን ስትደርስ ግን ገንዘቡን ከማግኘቱ በላይ ልክ satisfaction ኑ እንደዛ አሁን ላሉ ሰዎች መልስ መስጠቱ ነው ብዬ አምናለሁ። ስለዚህ እዚህ እኔ የምናገረው ነገር ለአድማጮቻችን የሆነ እንደዚህ ተናገሩ ሳይሆን ያው እንግዲህ ሙያ በልብ ነው ደግሞ
ብዙ ጊዜ ያው
ያው ተረቱ ደግሞ ሌላው ተረት። ስለዚህ እንደዚህ ስራ ጀምራችሁ ምናምን እንደዚህ ወይ ደግሞ የራሳችሁ ስራ ለመጀመር አስባችሁ ግን ከምር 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 future ኡ የሚታያችሁ ከሆነ እና በስራችሁ ካመናችሁ ቀጥሉበት ነው የሚያስብ። ይህንን ለአድማጮቻችን በጣም መናገር እፈልጋለሁ።
ሊነጋ ሲል ይጨልማል ነው እንትን የምትለው ነው።
አዎ እኔ እሱ ተረት ግን አልወደውም። ሊነጋ ሲል ይጨልማል። እኔ ጭራሽ እሱን ተረት አልወደውም። ብቻ ግን እኔ ሀሳቤ
በነገር ላይ በጣም ትልቅ ተረት ነው።
አዎ
ስለሚነጋ ነው የሚጨልመው። ባይነጋ ኖሮ ወይ ሁሌ ብርሃን ነው ወይ ሁሌ ጨለማ ነበር።
ይኸውልህ ምን አለ መሰለህ፣ እንዴት መሰለህ፣ አሁን ሊነጋ ሲል ይጨልማል የሚባለው ተረት በጣም እኔ ይቅርታ ግልጽ ነው። በቃ ምንም እንትን የለውም፣ probability የለውም። እንደው ፈጣሪ የሆነ ካልረገመን በስተቀር በቃ አሁን ምንድን ነው አሁን ቢጨልም ነገ በቃ የሆነ ሰዓት ላይ ይነጋል። 4 ሰዓትም ቢሆን ይነጋል ማለት በቃ ይሄ ለዘመናቶች በቃ እንዲህ ነው ያሳለፈው የሰው ፍጥረት ገባህ?
ይነጋል።
በሙሉ የሰው እንትን እንዳለ እድሜ ልክ ምናምን ከጨለመ ይነጋል፣ ከነጋ ይጨልማል።
ልክ ነህ።
ያንን ነገር አንተ ስራክ ሊጨልምም ላይጨልምም ይችላል።
አይደለም ግን ቢያንስ ቅድም ያልከውን effort ግን ማድረግ የምትችል ከሆነ እሱ አይታ
በእርግጥ የምጠላው ሰው ብሎኝ ነው እንደዛ የሆነ ጊዜ ተብዬ ነበር እና ያናደኛል። ተረ ሊነጋ ሲል ይጨልማል እና ድሮስ ስራው ግን ለካ
ላይጨልም እንደምታደርገው effort ነው። በነገር አይ እንደምታደርገው effort Effort ጥሩ ከሆነ ላይነጋበት የሚችልበት እድል አይኖርም።
አልነጋም ሊል ይችላል ስራው እንደምታደርገው effort ነው። እሱ ነው እሱ እውነት ነው። ግን የሚነጋው ግን እኮ እንዳንተ effort አይደለም።
አይ እኔ ከፈጣሪ ጋር አታነካከኝ። እሱን ለማለት አይደለም ያልኩት፣ እኔ ከስራው አንጻር ነው።
ብቻ ግን እንደዛ ነው። እና አንድ ሀሳብ ልጨምርልህና የአሁኑ ጥያቄ አይደለም ጥያቄም ነው ጥያቄም ግን አይደለም። አንድ ሀሳብ ልጨምርልህና
ጋዜጠኛ ለምን አትሆንም? ጋዜጠኛ ለምን አትሆንም?
እኔ አልወድም social ትምህርት፣ የ social ተማሪም አይደለሁም።
እ?
Social ትምህርትም አልወድም። ወዳጅ ያው እንደ ፖድካስታችንን ጥሩ ጥሩ ርዕስ እንዲነሳበት ፖድካስታችን በማሰብ ነው።
ጥያቄ በጣም ትወዳለህ።
አንተም መጠየቅ ትችላለህ።
አይ የጋራ ዓላማ በሚለው እንዳለ ጥያቄዎች ሁሉ ጠይቆኝ ነፃ መድረክ ነው ይለኛል።
መድረኩ ነፃ መድረክ ነው ብለህ መድረኩ ነፃ መድረክ ነው ብለህ እኔ ጠይቅ፣ እኔ ምንም ችግር የለውም፣ ነፃ መድረክ ነው።
ይሁን።
ግን የመጨረሻ እንትን ቅድም ይሄ ነገር ሳይነገረን ምናምን ያልነው ነገር አለ። ቤተሰባችን እንዲህ ሳያደርግልን፣ አብሮን የኖርነው ማህበረሰብ እንዲህ ሳያደርግ፣ በጓደኝነትም በትዳርም ያው በፍቅር አጋርም በሁሉም የሆነ እንደዚህ ስራ አይ ምን አልተነገረንም ምናምን አልተረዳንም ይላል እና ያ ሁሉ ነገር ቢደረግልህ ኖሮ ወይ ደግሞ አንተ አሁን ባለህበት ደረጃ ላይ ሆነክ ተመልሰህ እዛ ቦታ ላይ ብትሆን ኖሮ ምን የተሻለ ነገር ያደርጋል ብለህ ታስብ ነበር?
መልካም። አሁን አካሄዳችን ቀየር እናደርገውና ጠያቂው ሲጠየቅ እናደርገውና ይህን ጥያቄው ከራስ እንጀምራለን ማለት ነው።
እኔ ጋር እንዴት ነው?
አንተ ምን ታደርጋለህ?
አሁንም በአጭር ነው ብዬ ግን ላረዝመው እንደቅድሙና
ችግር የለውም እስከቻልከው መናገር ትችላለህ።
ሳስበው አብዛኛው የህይወቴ እንትን ይሄ እድሜ በደስታ ይሞላል ብዬ አስባለሁ። አብዛኛው ያው አሁን ደስታ የለውም ሳይሆን ሲጀምር ሰው ለመሆን ዋናው ነገር ሁለቱም ሲኖር ነው። አንዱ ብቻ ከሆነ ችግር አለ።
ለምሳሌ
ደስታ ብቻ ከሆነ ችግር ያመጣል። የሆነ ሰዓት ላይ መደሰት ታቆማለህ። ሁሉም ነገር ታገኝና ከሆነ ጊዜ በኋላ በቃ ያልቃል ሁሉ ነገር።
ጣዕም አይኖረውም። ልክ
ሀዘን ብቻ ከሆነ ደግሞ አሁን ላይ ዘመን አመጣሽ ምን በሽታዎች ትልልቆቹ ድባቴ የሚባሉት stress፣ anxiety ምናምን depression ምናምን ተብሎ
በጣም ትልቅ ችግር አሁን በተለይ በእኛ እድሜ ያለ ሰው ላይ ያሉት አይነት ችግሮች ማለት ነው።
እና እነሱ ችግሮች ይመጣሉ። ስለዚህ ያው ሰው መሆን ሁለቱም ነው ብዬ እኔ አምናለሁ። እና ያው ሳይነገሩን ዝም ብለን ተጋፍጠን ሄደን በጣም ልባችንን በጎዱት ነገሮች ጭንቅላታችንን ለቀናት ምናምን ወይ ደግሞ ብቻ ግን የሆነ ጊዜያቶች ድረስ የረበሹት ነገሮች የሆነ ይቀራሉ ወይ ይቀንሳሉ ብዬ አስባለሁ። እርግጥ ነው ይሄ የሆነ theoretical ብቻ ነው። ምክንያቱም ብንመለስ ምናልባት ምንም ነገር ላንቀይር እንችላለን። ምናልባት ግን as a theory ግን ምንድነው እኔ ሀሳቤ በጣም እንደዚህ ሁሉ ነገር እንደዚህ ዝም ብለን ራሳችንን ተጋፍጠን ያየንበት ነገር እና በጣም ልባችንን የጎዱት ነገሮች ይቀንሳሉ ብዬ አስባለሁ። ያ ማለት የተሻለ ደስታ፣ የተሻለ ደግሞ ወይ ደግሞ ምን ነገር ምንድን ነው ይሄ ጥሩ expectation ምናምን ምናልባት ይኖረን ይሆናል። ያው expectation ይጎዳል ይባላል፣ ግን expectation ማቆም በጣም ከባድ ነው still። ስለዚህ ያው አንዳንድ information ኖች ቢሰጡ ኖሮ፣ ቢነገሩ ኖሮ፣ ድሮ መጀመሪያ ቀን ትምህርት ቤት ስንሄድ እኮ ምንም ሳናቅ ነው አይደል? እንደ ቀልድ ምናምን እንደዚህ አልብሰውን ትምህርት ቤት ነው ምናምን፣ ከዛ ጥለውን ሄደው እናለቅሳለን። እስከሆነ ጊዜ ምናምን እናለቅሳለን። ከዛ ምንድን ነው በቃ ህይወታችንም ልክ እንደዛ ነው ብዬ አስባለሁ። ምክንያቱም አብዛኞቹ ነገሮች ወይ ተሸውደን የሄድናቸው ወይ ግዴታ ሆኖብን የሄድነው ወይ ደግሞ ሳይነገረን as a surprise ነው ያገኘነው እዛ ቦታ ልክ ስንደርስ። እና ምናልባት ያው በሰዓቱ የተሰማንን ስሜቶች የተሻለ ማድረግ እንችላለን ብዬ አስባለሁ። ያ ማለት የተሻለ አስተሳሰብ ይኖረናል። ምንድን ነው የወደቅንባቸውን ነገሮች ደግሞ ምናልባት ላንወድቅባቸው እንችል ይሆናል። የተመሳሳይ ጥፋት ላናጠፋ እንችላለን ብዬ አስባለሁ። ሌላው ቢቀር አንተ ምን ትላለህ?
ጥሩ ሀሳብ አምጥተሃል።
ሀሳብ መኮረጅ ግን አይቻልም። ሳስበው ሀሳብ ልኮረጅ ነው የሚመስለው። እኔ ጠየቀኝ መጀመሪያ።
በጣም አስኮራጭ ተማሪ ነኝ አልክ።
እሺ።
Terrorize የምገባው ልጅ እንደሆንክ አድማጮቻችንም ያውቃሉ።
በጣም እሱማ
የተለየ ሀሳብ የለውም። ያው ግን ቢያንስ አሁን ይሄ ህይወታችን ላይ መጨመር የነበረባቸው እነዛ ነገሮች በመፈጠራቸው ያልተጨመሩ ብዙ ነገሮች ይጨመራሉ ብዬ አምናለሁ። ለምሳሌ አሁን እኔ አሁን ቅድም እንዳልነው ባለመናገሬ ወይ ሀሳቡን እንኳን በነፃነት የማይገልጸው ልጅ ነኝ። የምፈልገውን አሁን ድረስ የምፈልገውን ነገር የማላውቅበት ጊዜ አለ አንዳንድ ጊዜ።
ሳስበው ግን እሱ አብዛኛው ሰው ቤተሰብ ይሄ እንደ ቤተሰብ አስተዳደጋችን ነው ብዬ አስባለሁ።
ምናልባት ተጽዕኖ ሊሆን ይችላል።
እንደ ጀነር ቅድም በመጀመሪያው ክፍላችን እንዳልነው ይሄ ምንድን ነው በዛ እድሜ እንትን ውስጥ ያለ ሰው፣ interval ውስጥ ያለ ሰው እንደዛ ነው ብዬ አምናለሁ። አብዛኞቻችን እቺ ትንሽ የመናገር ምናምን እንደዚህ ወጣ ወጣ ምናምን ማለት ራሱ የምን ወጣ ወጣ አልክ ትባላለህ ገና።
አዎ፣ ስርዓት አልበኝነት ነው የሚመስለው የሚሆነው።
እና ስርዓት አልባ አዎ። እና ምናልባት ከሱ አንጻር ሊመስለኝ ይችላል እሱ።
አዎ፣ እና ብዙ ጊዜ የሆነ የሚበጅልን መስመር አለ። በዛ መስመር ውስጥ ምናልባት አስተውለህ ከሆነ የጋሪ ፈረስ ትኩረቱ እንዳያጣ ተብሎ ከጎንና ከጎን አያይም። ሁሌ አይቶ የሚሄድ የመጀመሪያ ፊት ለፊት የሚታየውን ብቻ ነው የሚሄደው። እና ቢያንስ ከዛኛው ጌታ መውጣት እችል ነበር እንችል ነበር ብዬ አምናለሁ። ይሄ ሁሉ የምናይበት ምልከታ multi directional መሆን ይችል ነበር ብዬ አስባለሁ። ቢያንስ ነገሮችን አሁን የምናይበት መንገድና ያ ነገር ተነግሮን የምናይበት መንገድ አንድ ይሆናል ብዬ አላስብም። ለብዙ ነገር አሁን ህይወታችንን እየመራንበት ያለው መንገድና ያኔ በፊት እነዚህ እስካሁን ስንላቸው የነበሩት ነገሮች ተደርገውልን ቢሆን ኖሮ ህይወትን እንኳን የምናይበት መነጽር ይቀየራል ብዬ አምናለሁ። አሁን ለነገሮች ያለን ምልከታ ይለያል። አሁን ይሄ ደስታን ከመፍጠሩ ምናምን ምናምን በዘለለ ደስታን የምትፈጥረው መጀመሪያ አንተ ጋር ያለውን ነገር ሲስተካከል፣ ለራስህ ደስታ ደግሞ ያለው ራስህ ከዛ በኋላ ነው ከአንተ ጋር ያለውን ደስታ ሌሎች ጋር አጋብተህ ከእነሱ ጋር ያለው ደስታ አንተ ጋር የሚመጣው ብዬ አምናለሁ። እና እነዛ ነገሮች በጣም ብዙ ነገሮች ይስተካከላሉ። ምልከታ ሲስተካከል ደግሞ ለነገሮች ያለ ግምት፣ ሌሎች ሌሎች ነገሮች ይስተካከላሉ።
እይታ
በጣም መስተካከል ይችላል። እና አሁን እየሄድንበት ያለው መንገድ ቢያንስ አንድ እጥፍ፣ ሌላው ቢቀር እንደው ሁለት እጥፍ ሶስት እጥፍ ይቅርና ከዚህ አንድ step የተሻለ መራመድ እንችል ነበር።
ቢያንስ ሰዎች የደረሱበትን እንኳን በአንዴ ባንደርስ ግን ቢያንስ የተወሰነ መንደርደሪያ ይሆነናል ብዬ አስባለሁ። ይነስም ይብዛም ግን እግዚአብሔር ይመስገን አሁን ያለንበትን ቦታ ያን ያህል የከፋ ምናምን ሆኖ ሳይሆን ግን ከዚህ የተሻለ ነገሮችን ማስኬድ የምንችልበት አቅም ይኖረናል ብዬ አስባለሁ። በዚሁ አጋጣሚ
ይህ የደጃዝማች ፖድካስት ነው።
ደጃዝማች ፖድካስትን ይከታተሉ። ባለመናገራችሁ የምታጡ ደጃዝማችነት እንዳይኖር
ተናገሩ ብለናል እኛ። ተናገሩ፣ ተናገሩ፣ ሀሳባችሁን በደንብ ግለጹ።
በደንብ ተናገሩ፣
ቅድም እንዳልናችሁ እኛ በመነጋገርና ሀሳብን በመግለጽ በጣም እናምናለን። ያው አንዳንድ ነገሮችን ያው እንግዲህ እናስቀር እንግዲህ ብለናል እንጂ ይሄ ከብልግና የጸዳ ከሆነ፣ ሰውን ከማስከፋት የጸዳ ከሆነ ሀሳባችሁን በግልጽ ተናገሩ ብለናል። ይህ በድጋሚ
ምናልባት አሁን ሀሳባችንን ከመጠቅለላችን በፊት ቀረ የምትለው ሀሳብ ካለ፣ እቺን እንኳን እድሉን አግኝቼ ልጠይቅ እንጂ አልቻልኩም ዛሬ።
ሀሳብ ግለጹ።
ምናልባት ቀረ የምትለው ሀሳብ ካለ በዚሁ አጋጣሚ ልጠይቅህ።
ቀረ የምለው ሀሳብ አሁን already እየተናገርኩት ነበር እና ሁላችንም ብንነጋገር ማለት ሁላችንም አሁን ፖድካስታችን እንግዲህ ምን ያህል ሰው እንደሚሰማው ባናቅም የኛውን episode ግን ሁሉም ሰው መነጋገር ቢችል በያለበት ቦታ ቅድም እንዳልነው ተማሪውም ከጓደኛው ጋር አልፎ ከአስተማሪው ጋር፣ አስተማሪውም ከሌሎች አስተማሪዎችና ከተማሪው ጋር፣ ከዛ ቤት ሲሄዱ ደግሞ ከቤተሰቦቻቸው ጋር፣ እነዛም ከወላጆቻቸው ጋር፣ እነዚህም ከልጆቻቸው ጋር፣ ከጓደኞቻቸው ጋር፣ የትዳር አጋር ካለው ከትዳር አጋሩ ጋር፣ ስራ ያለው ከስራ ባልደረባው ጋር ሁሉም ሰው መነጋገር ቢችል የተሻለ ደረጃ ላይ እንደርሳለን ብለን እናስባለን። ያን ያህል ሰውም የሚጎዳም የሚጨቆንም ሰው አይኖርም ብዬ አስባለሁ።
ምን ያህሎቻችንስ እንነጋገራለን? እሱን አስቡበት። ባለመነጋገራችን የምናጣቸው ብዙ ነገሮች እንደመኖራቸው መጠን ምን ያህሎቻችን ተነጋግረን ለችግሮቻችንስ መፍትሄ ሰጥተናል? አንዳንዴ መነጋገር ብቻውንም ጥቅም ላይኖረው የሚችልበት ነገር አለና ስንነጋገር ከመፍትሄዎቹ ጋር ቢሆን የተሻለ ስለሚሆን በቻላችሁት መጠን ስትነጋገሩ ከመፍትሄዎቹ ጋር ቢሆን እና እንደዛ
ሲጀምር እኮ ሀሳብን በነፃነትና በግልጽ አንድ ሰው ሲገልጽ ቅድም እንዳልነው ከብልግና የጸዳ፣ ሰውን ከማስከፋት የጸዳ ከሆነ ያኛው ሰው የሚናደድበት ወይ ደግሞ በጣም የሚበሳጭበት እድል ትንሽ ነው ብዬ አስባለሁ።
ጠባብ ነው አይኖርም።
ያው ከተበሳጨ ደግሞ የምንድን ነው ከኔ ለፍና እኔ ልናገር ብላችሁ መናገርን እኔ still support አደርጋለሁ። ምክንያቱም መናገር የተሻለ ነገር ነው። ሁልጊዜም ራስ ጋር አስቀርቶ ለነገም ጸጸት ሲያድር ደግሞ ሌላ ቂም ብስጭት እንዳይሆን መናገር የተሻለ ነው ብዬ አምናለሁ እኔ።
ስለዚህ ሁላችሁም በየተሰማራችሁበት የስራ ዘርፍም ሊሆን ይችላል በያላችሁበት ስፍራ እነዚህን ነገሮች እንድታደርጉ በትህትና እንጠይቃለን።
ይህ እንግዲህ
ይህ ደጃዝማች ፖድካስት ነው። እውነታዎቻችንን በግልጽ የምናወራበት ቦታ ነው። ስለዚህ እናንተም ኑና ከኛ ጋር እውነታዎቻችሁን በግልጽ እናውራ። እናመሰግናለን።
በቀጣይ እስክንገናኝ
ደህና ሰንብቱልን። ካለመናገር
ደጃዝማችነት ይቀራል።
ሰላም ሁኑ አድማጮቻችን። የሚናገር ይሰማል፣ የማይናገር ግን ይረሳል። ካለመናገር ደጃዝማችነት ይቀራል። ይህ ነው ደጃዝማች፣ እውነታዎቻችንን በግልጽ የምናወራበት ቦታ።